ይኸው ወደ ላይኛው ተራራ ሂድ፣ ወደዚያም አውጥተህ እኔ ባዘዝኩህ በአንዱ ተራራ ላይ ሰዋው አለው። አብርሃም በጠዋት ተነስቶ በሕያዋን ጫና ልጁን ይስሐቅንና ሁለቱ ብላቴኖችን ወሰደ። ለመሠዊያው የሚሆኑ እንጨቶችን አስፈለጠ፣ አሸክሞም ሄደ። እግዚአብሔር ወዳዘዘው ወደዚያም ቦታ በሦስተኛው ቀን ደረሰ። አብርሃም ብላቴኖቹን አህያውን ይዛችሁ በዚያ ቆዩ፣ ተቀመጡ፣ እኔና ልጄ ግን እስከ ተራራው ሄደን ሰግደን ወደ እናንተ እንመለሳለን አላቸው። አብርሃም የመሥዋዕትነቱን እንጨቶች አንስቶ ለልጁ ለይስሐቅ አሸክሞ ወቅለምቱንና እሳቱን በእጁ ይዞ ሁለቱ በአንድነት ሄዱ። ይስሐቅም አባቱ አብርሃም አባቴ አለው። እርሱም ልጄ ምንድን ነው አለው። እሳትና እንጨት እነሆ አለ፣ መሥዋዕት የሚሆነው በግ ወዴት አለ አለው። አብርሃም ልጄ መሥዋዕት የሚሆነውን በግ እግዚአብሔር ያውቀዋል አለው። አንድነት ሂደው እግዚአብሔር ወዳዘዘው ቦታ ደረሱ። አብርሃምም በዚያ መሥዋዕት የሚሰዋበትን አዘጋጅቶ እንጨት ጨመረ። ልጁ ይስሐቅንም አስሮ በሚሰዋበት ላይና በእንጨቱ ላይ በልቡ ደፍቶ አስተኛው። አብርሃም ወቅለምቱን አንስቶ ልጁን ያርደው ዘንድ እጁን አስነሳ። እግዚአብሔር አብርሃምን አብርሃም አብርሃም ብሎ ጠራው። እነሆ እኔ አለሁኝ አለው። በልጅህ ላይ እጅህን አታውርድ፣ ምንም ምን አታድርግበት። ለምትወደው ልጅህ ከእኔ አልራራህለትምና አንተ እግዚአብሔርን እንድትፈራው አሁን አወቅሁ አለው። አብርሃም ቀና ብሎ ባየ ጊዜ ቀንድና ቀንዱን ሳቤቅ በሚባል አረግ ተይዞ እነሆ እንደ በግ አየ። አብርሃም ሂዶ አመጣው፣ ስለ ልጁ ስለ ይስሐቅ ፈንታም ሰዋው። አብርሃምም አሁን በዚህ ተራራ እግዚአብሔር መታየትን ታየ ሲል የዚያን ቦታ ስሙን እግዚአብሔር ያያል ብሎ ጠራው። ስለዚህ እስከ ዛሬ ድረስ የእግዚአብሔር ተራራ ይባላል። የእግዚአብሔርም መልአክ ከሰማይ ወርዶ አብርሃምን ዳግመኛ ጠራው። ይህን ነገር አድርገኸዋልና የምትወደውን ልጅህን ከእኔ አልራራህለትምና በራሴ ማልኩ አለ እግዚአብሔር። መባረክን እባርክህ ዘንድ ዘርህንም እንደ ሰማይ ኮከብ እንደ ባሕር አሸዋ ማብዛትን አበዛዋለሁ። ልጆችህን የጠላት አገሮችን ይወርሳሉ፣ ቃሌን ሰምተሃልና የምድር አሕዛብ ሁሉ በዘርህ ይከብራሉ አለው። አብርሃም ወደ ብላቴኖቹ አሽከሮቹ ተመለሰ። ተነስተውም አንድነት ሄዱ። መሐላ ወደ ተባለው ጉድጓድ ደረሱ። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑር። ነቢዩ ኢሳይያስ የተናገረው ይህ ነው። በእኔ ሕልውና ያለዋሃደኝ የባሕርይ ሕይወት መንፈስ ቅዱስ ስለ እርሱ ድሆች ደስ አሰኛቸው ዘንድ ልባቸው የቆሰለውን አድናቸው ዘንድ ስለ ተማረኩ ሰዎች ነፃ መውጣትን እሰብክላችሁ አስተምራችሁ ዘንድ ዕውሮቹም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ ነው እለው ዘንድ ፍዳ የሚያደርግባትን ቀን ደግ እላት ዘንድ ያዘኑትን ሰዎች ደስ አሰኛቸው ዘንድ ላከኝ። ለጽዮን ለኢየሩሳሌም ለሚያለቅሱላት ክብርን እሰጣቸዋለሁ። የሚያለብሱትም ትቢያ ይቀቡ ስለነበር ፈንታ ሽቶ፣ ለሚያለቅሱ ደስታን፣ ስለ አዘነ ሰውነትም ፈንታ የሚያከብር ልብስን እሰጣቸዋለሁ። የጻድቃን ልጆች ሊያመሰግኑ ከእግዚአብሔር የተገኘ ልጅ ተብለው ይጠራሉ። ፈጽሞ የፈረሰውን ፍራሽ ይሠራሉ። ተነስተው ቆመው የፈረሰውንም አምባ ያጸናሉ፣ ለልጅ ልጅም ያድሳሉ። ከዚህም በኋላ ለሌሎች አሕዛብ መጥተው በጎችሽን እስራኤልን ይጠብቃሉ። ባዕዳን ሕዝቦችሽን አራሾችና ወይን ጠባቂዎች ይሆኑላቸዋል። የእግዚአብሔር አገልጋዮች የእግዚአብሔር ባሮች ተብለው ይጠራሉ። የአሕዛብ ገንዘብ ይባላሉ። በገንዘባቸው ያጌጣሉ። ለዘላለም ተድላ ደስታ አግኝተው ከአሕዛብ አገር ሌላ የሆነች አገርን ይወርሳሉ። የነቢዩ ኢሳይያስ ትንቢት ትርጓሜ። የእግዚአብሔር መንፈስ በሕልውናዬ ነው ከሚለው ጀምሮ የዘላለም ደስታ እስከሚለው ድረስ ተርጓሚው እንዲህ ይላል። እግዚአብሔር መንፈስ በሕሊናዬ ነው የሚለውን አካላዊ ቃል አምላክ በዮርዳኖስ በተጠመቀ ጊዜ መጥምቁ ዮሐንስ ስላየው መንፈስ ቅዱስ ይተረጉማል። እርሱ ዮሐንስ ሕዝቡ ሁሉ እየሰሙ የአብ ቃል ስለ ቀዳሚው ልደቱ ሲመሰክር መንፈስ ቅዱስ ከሰማይ ወርዶ በራሱ ላይ ተቀምጦ አየሁ ብሏልና፣ ስለዚህ ቀብቶ ላከኝ የሚለውን መልአኩ ቅዱስ ገብርኤል መንፈስ ቅዱስ ወደ አንቺ ይመጣል፣ ከአንቺ የሚወለደው በግብረ መንፈስ ቅዱስ ነው ብሎ እንደነገራት አካላዊ ቃል አምላክን በድንግልና ለመፀነስ እንድትችል በድንግል ማርያም ላይ በወረደው ከሦስቱ ግብራት በከለላት መንፈስ ቅዱስ ስለሆነው ተዋህዶ ይተረጉማል። ለድሆች የምሥራች እነግራችሁ ዘንድ ላከኝ አለ።
ስለዚህ የከበረ ወንጌልን አሕዛብ በሚኖሩባት ገሊላ በጨለማና በሞት ጥላ ውስጥ የሚኖር ሕዝብ ታላቅ ብርሃንን አለ። እውነተኛ ብርሃን ይኸው ክርስቶስ በተገለጸላቸው ጊዜ የልቦናቸው ድንቁርና ከእነርሱ አርቆላቸው በመንፈስ ቅዱስ ብሩሃን ሆኑ ብሎ ይተረጉማል። ለተማረኩ ነጻነት እሰብክ ዘንድ አለ። ይህም ሰይጣን ማርኮ በመቆለፊያ ውስጥ የዘጋቸውን ይተረጉማል። እርሱ ነፃ አውጥቶ ብቻውን ወደ ገነት አሳርፏቸዋልና። ዕውራን ያዩ ዘንድ አለ። እምነት ስለሌላቸው አላዋቂዎች ሰነፎች ይተረጉማል። የሃይማኖት ብርሃን ከማጣት የተነሳ እነርሱ ልባቸው ታውሯልና ባመኑ ጊዜ ከተሰወረውም ከተገለጸውም ትሩፋቷ ጋር ጠንቅቀው ጽድቅን አዩ። እግዚአብሔር የወሰነውን ዘመን የተመረጠ ነው ብዬ እጠራው ዘንድ አለ። ይህም ያረጀችው እንደ አለፈች ፍጽምት የሆነችው ዘመን እንደታደሰች ይተረጉማል። ይህች እግዚአብሔር የመረጣት የሥጋዊ ዘመን ናት። የፍዳ ቀን አለ። ይህም በእርሷ ያመኑበትን ስለ ምድራዊት ርስት ፈንታ ሰማያዊ ርስትን፣ በሞት ስለሚለወጡ እንስሶች ፈንታ የማይሞቱ የክርስቶስ ሥጋዊና ደሙን እርሱ እንደሰጣቸው ይተረጉማል። የሚያለቅሱት ደስ አሰኛቸው ዘንድ አለ። ይህም በክርስቶስ አምነው ስለሚያዝኑና በእርሱ ላይ ታግሰው ከዓለም የተነሳ ስለሚተክዙ ሰዎች ይተረጉማል። እነርሱም በመከራቸው ላይ ታግሰው ኖሮ በኋላ ከእርሱ ጋር በመንግሥተ ሰማያት ደስ ይላቸዋልና። ጌታ ለደቀ መዛሙርቱ እናንተ አሁን ታዝናላችሁ፣ ትተክዛላችሁ፣ ዓለሙም ደስ ይለዋል። ነገር ግን ደስ ይላችሁ ዘንድ አላችሁ እንዳላችሁ። ሁለተኛም በክርስቶስ አስቀድመው ያመኑ ምዕመናንና ደቀ መዛሙርት 120 ቤተሰቦቹ ሰውነቱን ለሞት አሳልፎ በሰጠ ጊዜ እጅግ አዘኑ፣ አለቀሱ። ከሙታን ተለይቶ ተነስቶ በተገለጠላቸው ጊዜ ልቅሶና ሐዘኑ ከእርሳቸው አርቆላቸው ልቦናቸው ስለ ትንሣኤው ደስ አላት። ስለሚጤሰው ስብ ፈንታ ደስ የሚያሰኝ ሽቶ አለ። ይህም ለከበረች ጥምቀት ያደረገው የከበረ ይህን ሜሮን ይተረጉማል። ይኸውም ኃጢአትን ሁሉ የምታነጻ ናትና በኦሪት ሕግም ቢሆን ሰብ ሳይጤስ ደም ሳይፈስ ማንም የሚነጻ የለም ነበርና ጌታችን ኢየሱስ ክርስቶስም ስለ እርሱ ፈንታ ተድላ ነፍስ የሚገኝባት ልጅነት የምታሰጥ ጥምቀትን ቅብአ ሜሮን ተካልን። ይኸውም ቅባት ትፍስሐት መንፈስ ቅዱስ የሚያሳድር ነው። ስለ አዘነ ሰውነት ፈንታ የሚያከብር ልብስ ይለብሳሉ አለ። ይህችም ሁለተኛ በከበረች በክርስቶስ ጥምቀት ትመሰላለች። የጻድቃን ልጆችና ሊያመሰግኑት ከእግዚአብሔር የተገኙ ልጅ ተብለው ይጠራሉ አለ። ከአሕዛብ ሁሉ በክርስቶስ ያመኑ ምዕመናን ክርስቲያን እንዲባሉ ይተረጉማል። እርሱ በሃይማኖት በጥምቀት ተክሎ በስሙ እንዲጠሩ አድርጓቸዋልና። ፈጽሞ የፈረሰውን ፍራሽ ይሰራሉ አለ። ይኸውም ሰይጣን በአምልኮ ጣዖት ምክንያት እጅ ያደረጋቸውን ልዑለ ባሕርይ ፈጣሪ እግዚአብሔርን በማስካድም የተበታተኑትን አንድ ያደረጋቸውን አሕዛብ ይተረጉማል። በሐዋርያትም ትምህርት እውነተኛ ሃይማኖት በተገለጸችላቸው ጊዜ ልቦናቸው ተሐድሶ አግኝታ የእግዚአብሔር ማደሪያ ሆና ተሰራች። ልዩ ወገን የነበሩ ምድርን የሚያርሱ ገበሬዎች ይሆናሉ አሉ። በሐዋርያት ትምህርት ላመኑ ለተለዩ ለአሕዛብ ይተረጉማሉ። ከእነርሱ የጳጳሳት አለቆች ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን አድርገው ሾሙ። መምህራንና ሆነው እሾህን ይነቅላሉ ይሰሩባቸዋል። በትምህርታቸውም ከሰዎች ልቦና ድንቁርናና ኃጢአትን ክህደትን አርቀው ከልቦናቸው ውስጥ መልካም ዘርን ዘሩ። ይኸውም የሕይወት ቃል የወንጌል ትምህርት ነው። እናንተስ በእግዚአብሔር ቤት ውስጥ የለም ታገለግሉ የጌታ ካህናት ትባላላችሁ አለ። ይህንም የምዕመኖቻቸውን የሚያስተምሩና ከስራ ያስተማሩትን ከእርሳቸው ጋር ለሚሰሩ ለካህናት ይተረጉማል። ለእርሳቸው እንደ ሰማያውያን ካህናት መባል ይገባቸዋልና። ስለ ጉስቁልናችሁና ስለ ልቅሶአችሁ በምድራችሁ ውስጥ ርስትን ትወስዳላችሁ አለ። ይህንም ስለ አሕዛብ ይተረጉማል።